በአንዲት ከተማ ውስጥ የሚኖሩ ጠቢብ የሚባሉ አንድ አዛውንት ነበሩ። መቼም በየቦታው ተጠራጣሪና ተፈታታኝ ስለማይጠፋ አንድ ሰው እኚህ አዛውንት ምንኛ አዋቂ እንደሆኑ ሊፈታተናቸው ተነሳ። አንድ ቀን አዛውንቱ አደባባይ ላይ እንደተቀመጡ ይህ ሰው ብድግ ብሎ አንድ ጥያቄ ጠየቃቸው። አባታችን፣ እንደሚያዩት በእጄ ውስጥ አንዲት ወፍ ይዣለሁ። እንግዲህ ዝነኛ አዋቂ እንደመሆኖ ይህች ወፍ በሕይወት መኖሯን ወይም በድን መሆኗን፣ ማለት የሞተች መሆኗን ሊነግሩኝ ይችላሉ ብሎ በመሳለቅ መልክ በድንገት ተጋፈጣቸው። እንግዲህ የተፈታታኙ ሰውዬ ተንኮል በእጆቹ ሸፍኖ አንዲት ጫጩት ወፍ ይዟል። አዛውንቱ ወፏ የሞተች ነች ቢሉት እጁን ከፈት አድርጎ ሊለቃትና እንድትበር አድርጎ አዛውንቱ መሳሳታቸውን ሕዝብ ፊት ሊያጋልጣቸው ይችላል። በሕይወት ያለች ነች ቢሉት ወፏ ጫጩት ስለሆነች እጆቹን ጫን አድርጎ ጨፍልቆ ሊገላትና በድን መሆኗን በተመልካቾች ሁሉ ሊያሳይና አዛውንቱ መሳሳታቸውን ሊያስመሰክርና ሊረታቸው ይችላል። አዛውንቱ ጥቂት በጥያቄው ላይ ካሰላሰሉ በኋላ፣ አይ ልጄ፣ ለጥያቄህ የምሰጥህ መልስ ወፏ በእጅህ ነች የሚል ብቻ ነው ብለው የተፈታተናቸውን ሰው ረቱት ይባላል። ምን ማለታቸው ነው? አባባላቸው ወፏ ወይ ትኑር ወይ ትሙት የምትወስነው አንተ ብቻ ነህ። ስለዚህ ያቀረብክልኝ ጥያቄ ትክክለኛ መልስ የሚያገኘው በአንተ ብቻ እንጂ በሌላ ሰው አይደለም ማለታቸው ነው። በተመሳሳይም አሁን በአገራችን ውስጥ ሰላም ልክ እንደ ወፏ በእጃችን ነው ያለችው። ሰላም እንድትኖር ወይ እንድትቀጭ፣ እንድትከስም ወይም እንድትለመልም ለማድረግ ችሎታው በእጃችን ነው። ያ ሰውዬ እጁን ከፈት አድርጎ ወፏ እንድትበር ሊያደርጋት እንደሚችለው ሁሉ እኛም ልባችንና አእምሯችንን ከፈት አድርገን ሰላም አገራችን ውስጥ እንድትበር፣ እንድትሰፍን ለማድረግ እንችላለን። ምን ማለት ነው? በሀገራችን ውስጥ የሚካሄዱት ግጭቶች ከሰማይ አልወረዱም ወይ ከውጭ አልመጡም። የጠነሰስናቸው፣ የምናካሄዳቸው፣ የምናፋፍማቸው እኛው ነን። ስለዚህ እኛ እስከፈጠርናቸው ድረስ እንዳልተፈጠሩ ለማድረግ ደግሞ ችሎታው አለ። ነገ በዚች ሀገር ሁላችንም ሰላም ይሁን ብለን ብንወስን ይህንን ለማድረግ ቁልፉ በእጃችን ነው። ይህ የሰላም መጥፋት የተፈጠረው አብረን ለመስራት ባለመቻላችን፣ የራሳችንን ፍላጎት ብቻ በማስቀደማችን፣ እንደ በሰለ ሰው ቁጭ ብለን ልባችንና አእምሯችንን ከፍተን ችግራችንን ግልጽልጽ አድርገን ተወያይተን ለመነጋገርና መፍትሄ ለማግኘት ባለመፈለጋችን የፈጠርነው ችግር ነው። የእኛው መዘዝ ነው። እንግዲህ የዘላቂ ሰላም ግንባታ የመጀመሪያው ትምህርት ለሰላም መጥፋት ምክንያት የሆነው እኛው ኢትዮጵያውያን፣ በተለይ ተማርን የምንል ምሁራንና የፖለቲካ መሪዎች መሆናችንን ማወቅና መቀበል። ሁለት፣ የችግሮቹ ፈጣሪዎች እንደመሆናችን መጠን ችግሮቹንም ለማስወገድ ችሎታው እንዳለን መገንዘብ ነው። በሌላ አነጋገር ፍላጎቱ ካለ ሰላምን በኢትዮጵያ ውስጥ ለማስፈን ይቻላል። እንግዲህ ችግሩም መፍትሄውም በራሳችን እንጂ በሌላ ሰው እጅ አለመሆኑን መገንዘብ በአንድ በኩል ታላቅ ኃላፊነትን ይፈጥርብናል፣ በሌላ በኩል ደግሞ ታላቅ ኃይልን ይፈጥርልናል።